ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና እድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ዩክሬን ግዙፍ የተባለ ጥቃት በሩሲያ ላይ መፈጸሟ ተሰማም። ከእስከዛሬው የተለየና ወሳኝ ያለችውን ጥቃት ሩሲያ ውስጥ መፈጸሟን ገልጻለች። ዩክሬን በተለያዩ የሩሲያ ግዛቶች የሚገኙ በርካታ ኢላማዎች መመታታቸውን፣ በተለይ የወታደራዊ ቁሳቁሶች ማከማቻና የኬሚካል ጦር መሳሪያ ማምረቻዎች የጥቃቱ ዋነኛ ኢላማዎች እንደነበሩ ተመልክቷል። ከትላንት ሌሊት ጀምሮ የተካሄደው ዘመቻም በሩሲያ ላይ ክፉኛ ጉዳት ያደረሰ ነው ብሏል የዩክሬን የደህንነት ተቋም። በዚህም በማዕከላዊና ምዕራብ ሩሲያ የሚገኙ 9 የሚደርሱ አውሮፕላን ጣቢያዎች ለጊዜው ስራቸው መስተጓጎሉ ሲነገር፣ በድንበር አካባቢ ባለው ብራያንስክ ግዛት በተፈጸመ ጥቃት ደግሞ ጥይት ማከማቻ እንዲሁም ደግሞ የኬሚካል ጦር መሳሪያዎች ማምረቻ ላይ ፍንዳታ መድረሱ ታውቋል። የዩክሬን ጸጥታ ምንጮች ጥቃቱ ከድንበር ከ1000 ኪሎ ሜትር በላይ መሸፈኑን ሲጠቅሱ፣ በምዕራባዊ ሳራቶቭ ግዛት ሰፊ የሆነ የድሮን ጥቃት መፈጸሙን ምንጮቹ ገልጸዋል። ሩሲያ በበኩሏ አሜሪካና ብሪታንያ ሰራሽ ሚሳኤሎች መታ መጣሏን ስታስታውቅ የአጸፋ እርምጃ ለመውሰድ ዝታለች። በደቡብ አፍሪካም ሁለተኛ ቀኑን በያዘው ህገወጥ ማዕድን ቆፋሪዎችን ከጉድጓድ የማውጣት ዘመቻም ቀጥሎ ሲውል ዛሬ 6 አስክሬኖች መገኘታቸው ተሰምቷል። 8 ሰዎች በሕይወት የወጡ ሲሆን ትላንት በሰላም ከወጡት ጋር 26 መድረሳቸው ተመልክቷል። ትላንትናና ዛሬ በአጠቃላይ 15 አስክሬኖች ሲገኙ በ2 ኪሎ ሜትር ጉድጓድ ውስጥ ለረጅም ጊዜ በህገወጥ ማዕድን ቁፋሮ የተሰማሩ ሰዎችን የመፈለጉ ሥራ ተጠናክሮ መቀጠሉ ይነገራል። ፖሊስ ህገወጥ የማዕድን ቁፋሮን ለመከላከል ባለፈው የፈረንጆች ዓመት በመላው ሀገሪቱ ዘመቻ ከከፈተ ወዲህ ቁጥራቸው በውል ያልታወቀ ቆፋሪዎች ጉድጓድ ውስጥ ነበሩ ብሏል ፖሊስ። ባለፉት ጥቂት ወራት ከ1000 በላይ በሕይወት የወጡ ሲሆን አሁንም በመቶዎች የሚቆጠሩ ከመሬት በታች ሳይኖሩ እንዳልቀረ ተገምቷል። ቅዳሜ ዕለት በተለቀቀ አንድ ቪዲዮ በአስራዎቹ የሚቆጠሩ እርቃናቸውን ወለል ላይ የተቀመጡ ሰራተኞች በረሃብ መሰቃየታቸውንና እርዳታ እንደሚሹ ሲናገሩ ታይቷል። በርካታ ጓደኞቻቸው በረሃብ መሞታቸውን በመግለጽ ምግብና ውሃም እንዲሰጣቸው ተማጽነዋል።
በሙስና ወንጀል የተጠረጠሩት የብሪታንያ የገንዘብ ሚኒስትር ቱሊፕ ሲዲክ ስልጣን መልቀቃቸው ተሰማ። ሚኒስትሯም በቅርቡ ከሀገር የሸሹት የባንግላዴሽ የቀድሞ ጠቅላይ ሚኒስትር ሼክ ሐሲና አክስታቸው ሲሆኑ እዚያው ባንግላዴሽ ውስጥ ቤተሰባቸው የ4 ቢሊዮን ፓውንድ ሙስና ፈጽመዋል የተባለው። ባንግላዴሽ ውስጥ ከተፈጸመው ሙስና ጋር የተያያዙ ንብረቶችን ለንደን ላይ ተጠቅመዋል በሚልም ሚኒስትሯም ማጣራት ሲደረግባቸው ቆይቷል። የገንዘብ ሚኒስትሯም ቱሊፕ ሲዲክ ምንም አይነት የሙስና ወንጀል አልፈጸምኩም በማለት ሲከራከሩ ከቆዩ በኋላም ዛሬ ማምሻውን ስልጣን መልቀቃቸው ተሰምቷል። የስልጣን መልቀቂያቸውን የተቀበሉት ጠቅላይ ሚኒስትር ኪር ስታርመር መንገዱን ጨርቅ ያድርግልሽ አይነት ምላሽ መስጠታቸውን ዘገቦች አመልክተዋል። ሐማስ የጋዛን የተኩስ አቁም ረቂቅ ስምምነት መቀበሉን አስታወቀም። በኳታርና አሜሪካ አደራዳሪነት በዶሃ የቀጠለው የእስራኤል ሐማስ የተኩስ አቁም ንግግር ወደ ማጠቃለያው መቃረቡ ይነገራል። በጥቂት ሰዓታት ወይም ቀናት ውስጥ የጋዛ ጦርነትን የሚያስቆመው ስምምነት ይፋ እንደሚሆን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማምሻውን ገልጸዋል። በጋዛ የተኩስ አቁም ለማድረግና ታጋቾችን ለመልቀቅ የስምምነት ረቂቁን ስለመቀበሉ በድርድሩ የተሳተፉ ሁለት አመራሮቹ አረጋግጠዋል። የሐማስ ዘገባውን የሰራው አሶሺየትድ ፕሬስም የረቂቁን ቅጂ እንደተመለከተና የግብፅና የሐማስ ባለሥልጣናት እንዳረጋገጡለት አመልክቷል። የተኩስ አቁም ስምምነቱ ሊደረስ አፋፍ ደርሷል ነው ያሉት ውጭ ጉዳይ ሚኒስትር ብሊንከን። አሜሪካም ግብፅና ኳታር በጋዛ ተኩስ አቁም እንዲደረግ ያለፈውን አንድ ዓመት ጥረት ሲያደርጉ መቆየታቸው ይታወቃል። የተኩስ አቁም ከተደረሰ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቢኔ እንደሚያጸድቀው ተመልክቷል። ቻይና የቲክቶክን የአሜሪካ ድርሻ ለኢላን መስክ ለመሸጥ አስባለች የተባለውን ወሬ ልብ ወለድ ነው ሲል ኩባንያው አስተባበለ። ብሉምበርግ የቻይና ባለሥልጣናትን ጠቅሶ ቲክቶክ በአሜሪካ ያለውን ድርሻ ለዓለማችን ቱጃሩ ሰው ለመሸጥ እያጤኑ ነው የሚል ዘገባም አውጥቶ ነበር። የአሜሪካ መንግሥት ቲክቶክን ሊያግድ ጥቂት ቀናት ብቻ ቀርተውታል። የጠቅላይ ፍርድ ቤት ዳኞች በአውሮፓውያኑ ጥር ይታገዳል ስለተባለው ቲክቶክ ይመክራሉ ተብሎ ይጠበቃል። ቲክቶክ የአሜሪካ ገበያውን ለሌላ ባለሀብት አሳልፎ መሸጥ እንደማይፈልግ በተደጋጋሚ ሲያስታውቅ ከርሟል።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበርሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።